አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የስራ ዩቲዩብ ቻናል ሰዎች እንደምን አላችሁ? ልይ ሰላም ለእናንተ፣ የረበና ሰላም በእናንተ ላይ ይሁን። እንደዚህ አምሬና ተውቤ እንድመጣ ላደረገኝ ስናፕቻት ካሜራ እጅግ በጣም አመሰግናለሁ። ምስጋናዬም ላቅ ያለ ነው። ዛሬ ይዤላችሁ የመጣሁት ታሪክ ነው። የታሪኩ ርዕስ ሚስተር ሀራም ክፍል 1። የፈጅር ሶላት ጥሪ። የፈጅር ሶላት ጥሪ ሚና ላይ ከተሰቀሉ የድምፅ ማጉሊያዎች ጥርት ብሎ ይሰማል። አላሁ አክበር፣ አላሁ አክበር፣ አሽሃዱ አላ ኢላሃ ኢላላህ። ዓለም ላይ ካሉ ጥሪዎች ውብና አማኞች በጉጉት የሚጠብቁት የሶላት ጥሪ አዛን ነው። ሁሉም መስጂዶች በተመሳሳይ ሰዓት ጥሪውን ስለሚያስተጋቡ የደሴ ከተማ ብስራት ጥሪ ትነጣለች። በተለይ ከሸዋበር መስጂድ የሚሰማው ጥሪ አራዳ፣ ሰኞ ገበያና የሸዋበር አካባቢ የሌሊቱን ጨለማ አስወግዶ የንጋቱን ብስራት ያውጃል። አሰላቱ ኸይሩ ሚነል ነውም። ብርዱና ውርጩ ሳይበግራት ቀዝቃዛውን ውሃ በእጆቿ በፊቷና በእግሮቿ ላይ ያዋለችው ኢማን የሱብሂን ሶላት ለመስገድ የሶላት ትጥበት ኡዱ እያደረገች ነው። የዕለቱ ሰኞ በመሆኑ ከስግደት በኋላ የሚጠብቋት ብዙ ስራዎች አሏት። ቁርአን ማንበብ፣ ቁርስ ማዘጋጀት፣ በተለይ ደግሞ ከሳምንት በፊት በሂሳብ መምህራቸው የተሰጣቸው የቡድን ስራ የሚያስረክቡበት ቀኑ ስለሆነ በስርዓት ማዘጋጀት ይኖርባታል። አረማመዷ በትምህርት ቤት ዙሪያ ያሉ ሰዎች ሁሉ ያውቁታል። ገና ኮቴዋን ሲሰሙ ሴቶች ካንቀረቀሩበት ቀና ብለው በውበቷ ሊፈዙ ቻቸውን ይከፍታሉ። ወንዶች ከተቀመጡበት ብድግ ብለው አካሄዷን እያስተዋሉ ውበቷን እያደነቁ አንገታቸውን ይነቀንቃሉ። እሷ ስትመጣ የ12ኛ ሲ ክፍል ተማሪ ኢማን ሳትሆን የአንድ ግዛት አስተዳዳሪ ንግስት የመጣች እስኪመስል ድረስ የወንዶች ልብ በፍርሃት ይናዳል። ቀና ብሎ የሚያናግራት፣ ደፈር ብሎ የሚለክፋት የለም። በጓደኞቿ በትምህርት ቤት በአካባቢዋ ኢማንን ያከብሯታል። ምክንያቱም ኢማን እንደ ስሟ ኢማን አላት። በውበቷ ያደንቋታል። ሴቶች ይቀኑባታል፣ ወንዶች። ኢማን ትምህርት ቤቱ ግቢ ውስጥ ስትገባ ሶስቱ ጓደኞቿ ቀድሞዋ ስለ ቅዳሜና እሁድ ውላቸው ሲያወሩ ደረሰች። ቤዛ፣ ፋጡማና ዛሃራ በጣም ይቀርቧታል። አሰላሙ አለይኩም ወረሕመቱላህ ሰላምታ ስትላቸው ሁሉም በአንድ ሰላምታ ሰላምታዋን ምላሽ ሰጡ። ዋሌኩም ሰላም ጓደኛዬ ብላ ቤዛ ከኢማን ጋር ጉንጭ ለጉንጭ ተሳሳሙ። ወይኔ በአላህ ምን ተቀብተሽ ነው ኢሙ? ጉንጭሽ እኮ በጣም ለስላሳ ነው አለቻት። ይህንን ትጠይቃት እንጂ ኢማን ፊት ላይ የውበት ማሳመሪያ ቀለምና ዱቄት የሂሳብ መምህር የሰጠውን የቡድን ስራ አረሳሽውማ ብላ ጠየቀቻት። ዛሃራ ምንም እንኳ ጥያቄው በቡድን እንዲሰራ ይሰጣቸው እንጂ አንድም አምስትም ሆኖ ጥያቄውን ለብቻዋ ነው የሰራችው። ዛሃራ ለጠየቀቻት መልስ ሳትሰጥ ለመገሰጥ ያክል ጎንተል አደረገቻቸው። እናንተ ግን ለምን አትሳተፉም? ለራሳችሁ እኮ ነው። እዚህ እስካለሁ እሺ እኔ እሰራለሁ። ቆይ ዩኒቨርሲቲ ስትገቡ ማን ሊሰራላችሁ ነው? ብላ ፊቷን ኮስተር አደረገችባቸው። ቤዛ የትምህርት ነገር ስለማይፏን ቀጠለች። ቆይ ካንቺ ጋር አንድ ቡድን ሆነን ዝቅ ያለ ውጤት የምናመጣ ይመስልሻል? መምህሩ እኮ ያንቺን ስም ሲያይ አይኑን ጨፍኖ ነው የሚያርመው። ብትሳሳች ለሱ ልክ ነሽ። ሁሉም ተሳሳቁ። እውነቷን እኮ ነው ብላ ዛህራ ቀጠለች። ጋሽ ከድር እኮ አይኑን የሚጠቀምበት ውበትሽን ለማድነቅ እንጂ ውጤትሽን ለመቀነስ አይደለም ስትላት የተቆጣ ፊቷን ሳትፈታ የሚጠቅማችሁን ነው የነገርኳችሁ ብላ በቆሙበት ትታቸው ወደሚማሩበት ክፍል ሄደች። ጋሽ ከድር ከሆጤ ትምህርት ቤት ወደ መምህር አካለ ወልድ ትምህርት ቤት ተቆጥረዋል። የ12ኛ ሲ ክፍል የሂሳብ መምህር ሆኖ እንደተመደበ ወደ ክፍሉ አምርቶ ራሱን ለማስተዋወቅ ሲጀምር ከፊት ወንበር የተቀመጠችውን ኢማንን ሲመለከት ስሙ እስኪጠፋው ድረስ ፈዞ ቀረ። በቃላት ድርድር የማይገለጽ፣ በነገሮች የማይመሰል እጹብ ድንቅ እጹብ ድንቅ የሆነ ውበት ከፊት ለፊቱ ተመለከተ። ለተማሪዎቹ ራሱን ለማስተዋወቅ የመጣው መምህር ከድር የማይገፋውን ቁንጅና የመጣበትን ጉዳይ አስረሳው። እንደምንም ራሱን አረጋጋና ጉሮሮውን ጠረገ። እ እ ምን ብሎ እንደሚጀምር ግራ ገባው። እ እ መምህር ከድር እባላለሁ። አዲሱ የሂሳብ መምህራችሁ ነኝ። አይኑን ከኢማን ላይ መንቀል አልቻለም። ውበቷ ሙሉ ሰውነቱን ተቆጣጥሮታል። ማንነቱን ለክፍሉ ተማሪዎች ሊያስተዋውቅ ሳይሆን ለእሷ ብቻ የሚያስተዋውቅ ነው የሚመስለው። ሁኔታውን እያዩ ሙሉ የክፍሉ ተማሪዎች ይጠቃቀሱበታል። ሴቶች በቅናት ሲመለከቱት፣ ወንዶች ደግሞ ሌላ ተፎካካሪ እንደመጣባቸው ሲያውቁ የበለጠ ተበሳጩ። ከዚህ በኋላ አብረን የምንቀጥል ይሆናል። ከትምህርት ቤቱ በጸባይ አንደኛ እንደሆናችሁ ተነግሮኛል። ስለዚህ እኔም ጋር ሳንቀያየም አመቱን አብረን እንጨርሳለን አላቸው። ከአንደበቱ ይህንን ያውጣ እንጂ ውስጡ የሚነግረው ፊት ለፊቱ የሚመለከታት ልዕልት ልጅ ጋር ቀጥል ነው። ያው ዛሬ የመጀመሪያ ቀናችን ስለሆነ እንተዋወቃለን፣ ከፊት ወንበር እንጀምራለን አለና እጁን ወደ ኢማን ሲያመላክት ሁሉም ተማሪዎች በሳቅ ክፍሉን ሞሉት። መምህር ከድር የሳቃቸው ምንጭ ስላልገባው በተቆጣ ሁኔታ ምን ያስቃችኋል ብሎ ተማሪዎች ላይ አንባረቀባቸው። በሳቅ የተሞላው ክፍል ተመልሶ ጸጥታ ነገሰበት። መምህሩ ራሱን ካረጋጋ በኋላ ምንድነው ያሰቃችሁ በማለት ጥያቄውን ደግሞ ደገመው። አይ ብሎ እያቅማማ ከተቀመጠበት ተነስቶ ሁሉም መምህሮች ከክፍሉ ተማሪዎች ጋር መተዋወቅ ሲጀምሩ ከሷ ነው የሚጀምሩት ብሎ በክፍሉ ውስጥ በተጫዋችነት የሚታወቅ መለሰለት። አሁንም በተቆጣ ድምፅ እና እሷ ከፊት ስለሆነች ነዋ ብሎ ያሰበው እንዳይታወቅበት ተማሪዎች በሌላ እንዳይጠረጥሩት በማለት በመጀመሪያው አቋሙ ጸንቶ ወደ ውቧ ልጅ እያመላከተ ራስሽን አስተዋውቂ አላት። ኢማን ጀማል እባላለሁ ብላ ራሷን አስተዋወቀች። ኢማን ስሟን ራሱ ደግመው ድምጿን ሲሰሙት ያምራል። ሌሎች ተማሪዎችን ሳይተዋወቅ ቢወጣ ደስታው ነበር። የእሷ ስም ብቻ በቂ ነው። አጠገቧ ተቀምጣ ስልኳ ላይ ያፈጠጠችው ተማሪ እሺ አንቺስ ሲላት ድንጋጤ የምትገባበት አጣች። ሰሚር እባላለሁ። ክፍሉ በሳቅ ተሞላ። ቤዛ በፌስቡክ ሰሚር የሚባል ልጅ ጋር እያወራች ስለተመስጣ ነበር። ድንገት ስትጠየቅ የመለሰችው መምህር ከድር ፈገግ ካለ በኋላ ሊያስተካክላት ሞከረ። ሰሚር ሰሚራ ወይስ ሰሚር? ይቅርታ መምህር ቤዛ እባላለሁ ብላ ስሟን አቆላምጣ ራሷን አስተዋወቀች። መምህር ከድር ግን ሙሉ ስሟን እንድታስተዋውቀው አዘዛት። ጓደኞችሽ በሚጠሩሽ ሳይሆን በትክክለኛ ስምሽ በስምሽ እንተዋወቅ ሲላት በተማሪዎች ፊት ሙሉ ስሟን መናገር ተፋፈራት። በቅርብ ጓደኞቿ ውጭ ትክክለኛ ስሟን የሚያውቀው የለም። ሁሉም የሚጠሯት ማህበራዊ ድህረ ገጽ ስሟ ቤዛ ድብል እያሉ ነው። ነገር ግን አሁን አማራጭ የላትም። ትክክለኛ ስሟን ልትናገር ነው። ቤዛ በዛብሽ ፈንታው እባላለሁ። ካካካ በዛብሽ ሃሃሃ የሳቅ አይነቶች በክፍሉ ውስጥ ተሰሙ። ኢማንም ሁኔታው ፈገግ አደረጋት፣ ሳቀች። መምህር ከድር ኢማንን ሲመለከት ፈገግታዋ ልቡን ለሁለት ሰንጥቆ ወደ ላይ እንደ ፈነዳ ርችት ውስጡ በሷ ፍቅር ተቃጠለ። በክፍል 2 እንገናኝ። ለዩስራ ዩቲዩብ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ተባበሩኝ። ወዳችኋለሁ። የረበና ሰላም በእናንተ ላይ ይሁን።